ጠላቶቹን ረፍርፎ ጠጥቶ እንደ ቴዎድሮስ የሞተ ጀግናችን ስለሆነ፣ ዳግማዊ ቴዎድሮስ የተባለበትም ምክንያት ይሄ ስለሆነ፣ ዛሬ ከዚህ የተገኛችሁ በሱ ብርጌድ ስም የተሰየማችሁ የእሱን ዓላማ ለማስቀጠል የተገኛችሁ ወንድሞቻችን የእሱን ዓላማ በታማኝነት ንብረት ጠልቶ ማንነቱን ትቶ ለሕዝብ ራሱን ሰጥቶ ቤተሰቦቹን ትቶ ለእናቱ አንድ የሆነ ልጅ እናቱንም አባቱንም ቤተሰቦችንም አንድ እህቱንም ትቶ ቤተሰቦቹን ትቶ ያንን ፎቅና መኪና ትቶ የሞተለት ዓላማ ስለሆነ ሁላችሁም ገንዘብ ጠልታችሁ ማንነታችሁን ለትግል አስረክባችሁ የእሱን ዓላማ እንድታስቀጥሉ አደራ ማለት እንፈልጋለን። ምክንያቱም ለማንነት የተሰጠ የተከፈለ ዋጋ ስለሆነ ይሄ ብርጌድ ሲመሰረት ምናልባትም ብዙዎቹ አብረውት አዲስ አበባ የዘመቱ፣ ብዙ ስራ አብረው የሰሩ፣ ከዛ ወጥተው መጥተው ደግሞ በሱ ስም ብርጌድ መስርተው እዚህ ያሉ አመራሮች ያው በጣም ከባዱ ነገር ለኛ ትንሽ ለየት የሚያደርገው ቤተሰብም ጭምርት ስለሆነ እኔና ዋና ለናሁሰናይ ያክስታችንም ልጅ ስለሆነ መሪሩ ሁለት ነው። አንድ የትግል ጓደኛችን፣ አንድ ደግሞ ወንድማችን ያክስታችን ልጅ በመሆኑ በጣም ለሁለታችን ትንሽ መረር ያለ ሀዘን ነው። ለሁላችሁም በተመሳሳይ ቢሆንም ሁለት አይነት ሀዘን ነው ያለውና ይህን ብለን ግን በሱ ስም ብርጌድ መስርተን የሱን ዓላማ ማስቀጠል ስለምንፈልግ ብርጌዱ ናሁሰናይ ብርጌድ ተብሎ በስሩ ብዙ ሻለቃዎች አሉት። በለሳ፣ ደንቢያ፣ ወገራ የትም ቦታ ላይ በሱ ስም በጀግናችን ስም ሻለቃዎች ተመስርተው ብርጌድ ተቋቁሞ በዚህ ብርጌድ ስር ሆኖ እየታገለ ያለ ታጋይ ያለና ይሄን ማንኛችሁም እሱን የምትወዱ ሁሉ፣ የእሱን ዓላማ የምትደግፉ ሁሉ፣ አገር ወዳድ ኢትዮጵያዊ፣ የአማራ ሕዝብ፣ ማንኛውም ባለሀብት፣ ወጣት፣ ሽማግሌ ሳይል ይሄን ብርጌድ እንድትደግፉ ከጎን እንድትሆኑ አብራችሁ በተለያየ ነገር በሀሳብም በገንዘብም በተለያየ ነገር እንድትደግፉ አደራ ለማለት ጭምርት ነው ዛሬ ከዚህ መልእክት ማስተላለፍ የፈለግነው። ይሄን ስናደርግ ብዙ ጀብዶች ተሰርተዋል። ወንድማችን ከመሞተ በኋላ ይሄ ብርጌድ ተመስርቶ ከደንቢያ እስከ አይምባ፣ ከአይምባ በመወርወር ገደብዬና ወርቅ ደሞ ላይ ብዙ ታሪክ የሰራ ብርጌድ ነውና ይሄን የወንድማችን ታሪክ በሱ ስም ብዙ ኦፕሬሽኖችን ተሰርቷል። ኃይል ተቋቁሞ ይሄን እየሰራ ያለበት ሁኔታ ነው ያለ። ይሄን በትክክል ዓላማውን ማንኛችሁም ሰዎች እንድትደግፉ፣ ለዓላማው ደግሞ የተደራጃችሁ በሱ ስም ተሰይማችሁ እየሰራችሁ ያላችሁ ወንድሞቻችን በትልቁ አደራ አለባችሁ። ይሄን አደራ እንድትወጡ አደራ ማለት ፈልጋለሁ። ብርጌዱ የተሰየመው ያው በዋና ኃላፊነት ነው። ዋና ነው አዛዡ። እንግዲህ ነፈረጃ የብርጌዱ አስተዳደር ናቸው። ብዙ ኮሚቴዎች ያሉት ብርጌድ ነው የተቋቋመው። ይሄን ብርጌድ በኃላፊነት የሚደግፍ ሰው ያስፈልገዋል። የእሱን ዓላማ የሚደግፍ ሰው ሁሉ ከዚህ ብርጌድ ጎን እንዲቆም አደራ ማለት እንፈልጋለን። በእርግጠኝነት ነው የምነግራችሁ የናሁሰናይ ደመር ቀን ጎንደር ከተማ ላይ ፎቶውን የረገጡ፣ ባነሩን የቀደዱ ከራባት ለባሽ አመራሮችን እነሱን መስቀል አደባባይ ላይ አጋድመን ካላረርነ እኛ የናሁሰናይ ቤተሰቦችም ወንድሞቹም የእሱ ዓላማ አስቀጣዮችም አይደለን። እኛ ይሄን ደም ካልመለስነ ከራባት ለባሽ ወፍራም ወፍራም አመራር የእሱን ተወልዶ ባደገበት ከተማ ላይ ቀብሩን ስነ ስርዓቱ እንዳይፈጸም አስከሬኑ ተከልክሎ አስከሬን እንኳን የሚያግት መንግስት፣ አስከሬን የማይሰጥ መንግስት፣ አስከሬኑን እንኳን የሚፈራ፣ እኛም ሲሆን ቁመን ሙተን እንድንፈራ እንደሱ መሆን አለብን። ወንድሞቼ ሙተን እንኳን እንድንፈራ እንኳን ቁመን በሱ ልክ የሱን ዓላማ ለማስቀጠል እኛ ግን የሱን ባነር የቀደደ፣ የሱን ፎቶ የረገጠ፣ የሱን እንዳይቀበር አስከሬኑ እንዳይመጣ የከለከሉ አመራሮች እነሱን አጋድመን ካላረን እኛ አማራዎችም አይደለንም፣ ፋኖዎችም አይደለንም። ይሄን በቅርቡ እንደምናደርገው 100% እርግጠኛ ሆነን የምናገረው። ስለዚህ ወንድሞቼ ለዚህ ራሳችሁን ማዘጋጀት ይኖርባችኋል። ትልቅ አደራ አለብን። የናሁሰናይ እድገቱ ሳይጨርስ በ27 ዓመቱ ለኛ መስዋዕት ሆኖ ሁሉን ነገሩን ትቶ የሞተ ጀግናችን ስለሆነ እንደሱ ጀግና ለመሆን ሁላችሁም ጠንክራችሁ በርትታችሁ መታገል ይኖርብናል። የአማራን ስቃይ ባጭሩ እንዲያበቃ በጋራ ሆነን በየምንችለው እንድንተጋገዝ፣ ሌላውም ውጭም ያለው ውስጥም ያለው ይህን ብርጌድ በልዩ ሁኔታ እንዲደግፍ አደራ ማለት ነው የምንፈልገው። ስለዚህ ሞቱ ቢያሳዝነንም በጀግንነት ስለተሰዋ ግን እንኮራበታለን። ወንድማችን በጣም ነው የምንኮራበት። ወንድማችን ብናጣውም አንጀታችን ቢቆረጥም በሀዘን ውስጥ ብንሆንም በሞቱ ግን በሰራው ስራ ግን እንኮራለን። እንኳን ወገን እንኳን የአማራ ሕዝብ አገር ወዳዱ የኢትዮጵያ ሕዝብ በዚህ እንደኮራ እርግጠኞች ነን። ስለዚህ ሞትን በዚህ መንገድ መሞት መታደል ስለሆነ ጀግናችን እየዘከርነው እያሰብነው በሱ ስም የአማራ ሕዝብ ነፃ ለማውጣት እየታገልን እንቀጥላለንና ይሄን ለማድረግ አደራ ማለት እንፈልጋለን። ሁላችሁም ቢሆን ይህን ብርጌድ እንድትደግፉ፣ ሁላችሁም ቢሆን ከዚህ ብርጌድ ጎን እንድትሆኑ፣ የእሱን ዓላማ እንድታስቀጥሉ፣ የእሱን ዓላማ እሱ እንደሞተው በግሉ የራሱን ንብረት እየሸጠ መሳሪያ እያስታጠቀ የአማራን ሕዝብ ነፃ ለማውጣት ብዙ ንብረቱን ሽጦ መሳሪያ እየታጠቀ ፋኖን እያደራጀ ሲሰራ ሲያታግል የነበረ የአፄዎቹ ክፍለ ጦር ዘመቻ ክፍል የነበረ፣ አሁን ደግሞ በሱ ስም ብርጌድ ተመስርቶ በአፄዎቹ ክፍለ ጦር ስር ሆኖ እየታገለ ብዙ ኦፕሬሽኖችን እየሰራ ጠላትን እየረፈረፈ እየሰራ ያለበት ሁኔታ ነው ያለ። እንደዚህ ቁርጠኞች እንድንሆን አደራ ማለት ፈልጋለሁ። እጅግ በጣም አመሰግናለሁ። ያለፈው መልእክት ቢኖር በመጀመሪያ የወንድማችን አጎበር ደመር ሀዘን በአፈሙዝ ውስጥ ሆናችሁ መሳሪያ ተደቅኖባችሁ በክብር እንሞታለን እንደሱ ብላችሁ ያከበራችሁ ወጣቶች ከፍ ያለ ክብር አለን ለእናንተ። ለጎንደር ከተማ ወጣት እየተደበደባችሁ መሳሪያ ተደቅኖባችሁ በሰራዊት መሃል ሆናችሁ የወንድማችን ሞት ሞታችን ነው ብላችሁ ለእኛ ነው የሞተ ብላችሁ ያደረጋችሁትን ነገር በጣም ላደረጋችሁት ለከፈላችሁት ዋጋ ከፍ ያለ ምስጋና አለን። ፈርታችሁ እቤታችሁ ለዋላችሁ ተደብቃችሁ ለዋላችሁ ደግሞ በጣም ያሳዝናል። በመሽቆጥቆጥ የምናገኘው ነፃነት ስለሌለ የጎንደር ከተማ ወጣት፣ ጎንደር የምትታወቀው በጀግንነት ከኮብል ጋር በኮብል ድሽቃ ጋር ስትዋጉ 2008 ህወሓትን በትጥቅ ሳይሆን በኮብል እና በጎንደር ከተማ ወጣት መስዋዕትነት ከቤተ መንግስት ያስወጣ ወጣት ስለሆነ የጎንደር ወጣት ብዙ ነገር ይጠበቅብሃል። እነሆ ዛሬ እንግዲያ ሁሉም ወጥቶ ታጋይ ሲሆን ምን የሚያቀዘቅዝ መድኃኒት ተረጭቶ ነው ዛሬ በየድራፍት ቤቱ በየመጠጥ ቤቱ ቁጭ ብላችሁ ወሬ ብቻ የምታወሩት? ከኛ ጎን ልትሆኑ ይገባል። ሁሉም ተኳሽ መሆን አይቻልም። ሁሉም ወታደር አይሆንም። በምንችሉት ግን በመረጃ በተለያየ ነገር ልታግዙ፣ በፋይናንስ ልታግዙን ይገባል። ስለዚህ ዛሬ ከተማውን የቀረን ገጠሩን ሙሉ በሙሉ በእኛ አደረጃጀት ወይም በእኛ አስተዳደር ውስጥ ነው። ገጠሩን እያስተዳደርን ነው። ገጠሩን ሙሉ በሙሉ ነፃ ወጥተናል። በቅርብ ወደ ከተሞች ስለምንመጣ በተለይ ደግሞ አብሶ ጎንደር ከተማ ላይ የተለያየ ኦፕሬሽን ስለምንሰራ ለዛ ራሳችሁን አዘጋጅታችሁ ተደራጅታችሁ እንደ ድሮው እንደ ጀግንነታችሁ እንደ አያቶቻችሁ እንደ አባቶቻችሁ ጠንክራችሁ በርትታችሁ በመቆዘም በመሽቆጥቆጥ በመለመን የሚገኝ ነፃነት ስለሌለ ራስን ክደህ ከትግል ጎን እንድትቆሙ አደራ ማለት እፈልጋለሁ። የጎንደር ወጣት እንደዚህ አይደለም። ትላንትና ብዙ ታሪክ ያለው ወጣት ነው። ብዙ ዋጋ የከፈለ ወጣት ነው። ዛሬ ሁሉም ህዝባዊ ሲሆን ትግሉ ገበሬው ሁሉ እርሻውን ወጥሮ ወጥቶ ከኛ ጋር ያለውን ስንቅና እየያዘ እኛን እየመገበ ከኛ ጎን ሲቆም ብዙ ነገር የምታውቁ፣ ማህበራዊ ሚዲያ የምትጠቀሙ፣ የአማራን ችግር የኢትዮጵያን ችግር በይበልጥ የምታውቁ መረጃ ያላችሁ ወጣቶች ቁጭ ብላችሁ በየድራፍት ቤቱ ከወሬ የዘለለ ስራ እየሰራችሁ ነው ብለን አናስብም። የምትሰሩ አላችሁ። መሰረቱን እያደነቅን ትግሉን ያልተቀላቀላችሁ፣ ከትግሉ ጎን ያልቆማችሁ ግን ከትግሉ ጎን እንድትቆሙ መልእክት ማስተላለፍ እንፈልጋለን። አሁን ቁጭ ብለን በመለመን የተወሰነው ሰው ሙቶ ነፃ ያወጣናል በማለት ቁጭ ብለን የምናገኘው ነፃነት ስለሌለ የጋራ ሞት የጋራ አንድነት ነው የሚኖረን። ከኛ ጎን እንድትሆኑ አደራ ማለት እፈልጋለሁ። እጅግ በጣም አመሰግናለሁ።
ይሄ በጣም አሪፍ ነው። እውነት ነው።
ዋና እኔ መናገር የምፈልገው ያው ናሁሰናይ ወንድሜ እንደዚህ አላሰበውም ነበረ። ከመና መቀጧ ስንታገል ሀብት ንብረት ሳይል ስናይፐር፣ ብሬን 40 እየገዛ እያስታጠቀን ነበር። አሁን ላይ ናሁሰናይ እኛ ከደንቢያ ከመና መቀጧ ተጉዘን ወደ ደንቢያ ስንገባ እኛ ያሰብነው ሁሉን በአንዴው ነፃነት ለማውጣት አዲስ አበባ ገባን። ከአዲስ አበባ ገብተን አለውና እኛ ከአዲስ አበባ ገብተን ኦፕሬሽኖችን አጠናቀን፣ ኦፕሬሽኖችን እንዳጠናቀቅን ወጥተን እኛ ሁለታችን ለስራ ምናምን ተልከን ወጣን። ከወጣንም በኋላም ሁለታችን ተመልሰን መጥተን እየተደዋወልን ስራዎችን እያስኬድን ቆየን። ናሁሰናይ በዚህ አጋጣሚ ያው ታሪክ ሰርቶ እንደዚህ አይነት አጋጣሚ ችግር ደረሰበት። የወንድማችን ታሪክ እኛ ለማስቀጠል ቃል አለብን።
ጥሩ፣ እኔ ልጨምር። ጥሩ፣ በጣም አመሰግናለሁ። እንግዲህ የናሁሰናይ አንዳርጌ ታሪክ ብንገልጠው ብንገልጠው አያልቅም። በጣም ታሪኩ ከመጠን በላይ ግዙፍ ነው።
ከዞን ጀምሮ እስከ ክልል ነው፣ ደረጃ በደረጃ ነው የወጣን እስከ አዲስ አበባ። መጀመሪያ እዚህ ክልል ላይ ጀመር፣ ዞን ላይ ጀመር፣ ከዞን እስከ ክልል፣ ከክልል እስከ ፌዴራል ነው ታሪኩ የተሰራ። ምንም ደከመኝ ሰለቸኝ 24 ሰዓት የባንዳ ተላላኪዎችን በየደቂቃው በየደቂቃው በቃ እነሱን በማስወገድ፣ ይቅርታ ከዛሬ ቀን ጀምሮ የድርጅቱ ገዳፊ አንሆንም ያሉትን በመልቀቅ፣ መክሮ በመልቀቅ፣ አይ እኛ ድርጅቱ ጎነን አንለቅም የሚሉትን ከዛው ላይ በማስወገድ ይህን ታሪክ የሰራ ጀግናችን አጥተናል። ጥሩ ታሪክ ሰርቶ አልፏል። አሁንም የእሱን ታሪክ ለማስቀጠል በአንድ አቅጣጫ ሳይሆን በአራቱም አቅጣጫ እሱ ሲያስበውን የነበረ ከዛ የበለጠ አድርገን አደራጅተን እየተንቀሳቀስን ነው ያለን። እንደሱ እስከምንሆን ድረስ ማንም ሰው እንቅልፍ አይተኛም። እንቅልፍ የሚባል አይተኛም። ነገም ዛሬም እንደዛ ስለሆን አሁን በተለያየ ቦታ ያለ ጓድ ካለ ከአሁኑ ከቅርብ ጀምሮ ወደኛ ተካቶ መስራት ይችላል፣ እኛ ጋር ተቀላቅሎ። ያለያ ግን ቅድም ሲባል እንደነበረው ሌላ ታሪክ እኛ በእኛው ታሪክ ከምናበላሽ ለሀገርም ጠንቅ ከምንሆን ወደኛ እየተሳበ በአንድ ተቋም ሆነን ብንቀጥል የተሻለ ሊሆን ይችላል። ጀግናችን ጥሩ ታሪክ ሰርቶ ጥሩ ታሪክ አስመዝግቦ ነው የሄደ። እኛም የእሱን አስቀጥለን ብዙ ታሪክ እናስመዘግባለን። እስካሁንም ብዙ ታሪክ እያስመዘገብን ነው ያለን። አሁንም እንቀጥላለን። ጨርሻለሁ። አመሰግናለሁ።
የእናንተ ጥያቄዎች ካሉ ግን የምትፈልጉትን ጥያቄ ጠይቃችሁ ይሄ እንግዲህ እኔ ማስተላለፍ የምፈልገው ነገር አንድ ነገር አለ። ጎንደር ከተማ ላይ መንግስት ራሱ ያደራጀው ኃይል ሰው እያገተ ነው። መደራጀት የሚያስፈልገው ለዚህ ነው። መንግስት ያደራጀው ኃይል ሰው እያገተ ነው። አሜሪካ ማን ዘመድ አለው፣ ማን ንብረት አለው፣ ባንኩ ላይ ማን ብር አለ እየተባለ እያንዳንዱ አካውንት እየተፈተሸ ሰው እየታገተ እንደሆነ እኛ በቂ መረጃ አለን፣ መንግስት ያደራጀው ኃይል እንደሆነ። ስለዚህ ከእገታም ለመዳን ራስን ማደራጀት ያስፈልጋል። ዛሬ ሀብት ባልኖረ የሚባልበት ዘመን ደርሰናል። ድህነት የሚፈለግበት፣ ድህነት የሚጠላበት ዘመን አልፎ ዛሬ ድሃ በሆንኩ የሚባልበት ዘመን ላይ ደርሰናል። ስለዚህ ይሄን ለማድረግ የከተማው ወጣት ተደራጅቶ ራሱን መጠበቅ አለበት ከእገታ። እኛ እስከምንመጣ ነው። እኛ ስንመጣ ምናልባት ከተማ ስንገባ ይሄ ነገር በእርግጠኝነት ስለሚቆም ስለምናውቀው አጋቹንም መረጃ ደርሶናል። እኛ አንዳንድ የመንግስት አካልንም ደውለን ረፉ፣ አታሳግቱ፣ ሰው አደራጅታችሁ ብለናል። መንግስት ነው እያሳገተ ያለው። ይሄን ወጣቱ ህዝቡ ተደራጅቶ ራሱን መጠበቅ አለበት። መረጃ ለኛ መስጠት አለበት። አንዳንዴ በተኩስ ብቻ አይደለም ነፃነት የሚገኘው፣ መረጃ በመስጠት፣ በፋይናንስ በማገዝ፣ በተለያዩ ነገሮች ትግል ዘርፈ ብዙ ነው። ስለዚህ እኛ የምንታገለው የአማራ ህዝብ ሆነ አገር ወዳዱ የኢትዮጵያ ህዝብ የምንታገለው መንግስት ለመሆን ነው። መንግስት ለመሆን ነው እኛ። ስለዚህ መንግስት ለመሆን የምንታገል ከሆነ ደግሞ እኛ ተቋም ነን፣ እንደ ተቋም ነው እየታገልን ያለ ነው። ይሄን ተቋም ደግሞ ማንኛውም ሰው ተቀላቅሎ መታገል አለበት። ሲታገል በመረጃ በመስጠት፣ በፋይናንስ በማገዝ በየመክሊቱ ሁሉም እንዲታገል እንፈልጋለን። ስለዚህ ይሄን ከተማ ላይ ያለ ወጣት፣ ከተማ ላይ ያለ ህዝብ፣ ከተማ ላይ ያለ ባለሀብት፣ ሴት፣ ወንድ፣ ወጣት፣ ሽማግሌ ሳይል ይሄን ትግል እንዲቀላቀል። ይሄን ትግል እንዲቀላቀል ሲባል ጫካ ውጡ ማለታችን አይደለም። እዛው ከተማው ላይ ሆኖ ተደራጅቶ ከዚህ በፊት 2012 እና 2013 አደራጅተን ስናንቀሳቅሰው እንደነበረው ተደራጅቶ ያንን አደረጃጀት active አድርጎ በህቡዕ እየሰራ ለእኛ መረጃ እንዲያግዝ፣ በተለያየ ነገር እንዲደግፍ ስለምንፈልግ ይሄን ማድረግ እንፈልጋለን። ሲቀጥል ጀግናችን የሞተው ወንድሞቼ እንደተናገሩት የትግል ጓዶቼ አዲስ አበባ ድረስ አብረው ዘምተው ለተልእኮ መጥተው እነሱ ከዚህ ቀርተው ነው የተረፉት ማለት ይቻላል። ሌላ ወንድሞቻችን ታስረዋል። ሌላ ወንድሞቻችን ተገለው አስከሬናቸውን ምን ሊያደርጉት እንደሆን እንጃ። የሰው ስጋ መበላት ተጀምሮ ከሆነ በዚህ ስርዓት ይመስለኛል። ስለዚህ አማራን የሚያጠፋ ህገ መንግስት፣ አማራን የሚያጠፋ ስርዓት ተበጅቶ ነው። ኢትዮጵያን የሚያፈርስ ስርዓት ተበጅቶ ነው። ይህን ስርዓት ለአንዴና ለመጨረሻ አብቅቶ ትላንትና ከሌሎቹ ጋር በጋራ የኖርንባትን ኢትዮጵያን፣ ትላንትና በጋራ የሰራናትን ኢትዮጵያን አብረን እንድንሰራ ነው። አማራ እንደ ጭቃ ጠፍጥፎ የሚሰራት ኢትዮጵያ የለችም። ከሌሎች ሀገር ወዳድ ኢትዮጵያውያን ጋር በጋራ ነው የምንሰራት። ትላንትም የአንበሳውን ድርሻ አማራ ይወስድ ይሆናል እንጂ ሌሎቹም ብሔር ብሔረሰቦች በጋራ ነው ያቆሟት። ከውጭ ወራሪም ይሁን የትም ቦታ ላይ የተሰሩ ስራዎች ሁሉ በጋራ የተሰሩ ስለሆኑ አሁን በጋራ እንድንሰራ ለሁሉም አገር ወዳድ ኢትዮጵያዊ ጥሪ ነው የምናቀርበው። ስለዚህ በተለይ የጎንደር ወጣት ግን ከነበረበት ቁመናው ወርዷል፣ ከነበረበት ስነ ልቦናው ተሰልቧል። ምን እንደሆነ አናውቅም። ከወሬ የዘለለ አሉሽ አሉሽ ከማለት የዘለለ ወጥቶ ለነጻነቱ ለማንነቱ መታገል አለበት እና ይሄን መልእክት በጥብቅ ነው ደጋግመን የምናስተላልፈው። በዚህ ልክ ነው። ሌላው አዲስ አበባ ወንድማችን የጀመረው ትግል፣ ወንድሞቻችን ዋጋ የከፈሉለት ትግል እንደዚህ እንደቀላሉ የሚቆም አይደለም። ትግሉ ናሁሰናይ አዲስ አበባ ሲገባ የጎንደርን ትግል ብቻ ወክሎ አይደለም የገባው። የሸዋን፣ የወሎን፣ የጎጃምን ትግል ወይም የጎጃምና የሸዋን የጎንደርን ልጆች ይዞ ነው በጋራ የገቡት ላይ ኦፕሬሽን። ስለዚህ በጋራ እየሰራን እንደሆነ አንድ እንደሆነ መታወቅ አለበት። አንዳንድ ችግሮች ይኖርብናል። እነሱን ራሳችን ተነጋግረን እየፈታን አንድ እየሆነ ተቋም እየገነባን ነው የምንሄደውና ይሄ ትግልም እንደሚቀጥል የምናናጋው እስከ ቤተ መንግስቱ ድረስ ነው። ምክንያቱም መንግስት ለመሆን እስከሆነ ድረስ የምንታገለው እስከ ቤተ መንግስቱ ድረስ አሁንም የእሱን እቅድ እናስቀጥላለን። እዚህ ጫካ ብቻ ጎግተን ወተን አይደለም የምንዋጋው። አዲስ አበባ አሁንም አደረጃጀት ፈጥረን ቤተ መንግስቱን የሚያናጋ ነገር ናሁሰናይ የሞተለትን ዓላማ አሁንም በተሻለ መንገድ እሱ የጀመረውን ህልም እውን እናደርጋለን። በዚህ ልክ እየሰራን ነው። ስለዚህ ለዚህ ስራ ሁሉም ከጎኑ ሆኖ መተባበር አለበት። ሁሉም መነሳሳት አለበት። የጎንደር ወጣት ብቻ ሳይሆን የትም ቦታ የአማራ ወጣት፣ የትም ቦታ ያለ ሀገር ወዳድ ኢትዮጵያዊ ይህን ትግል እንዲቀላቀል አደራ ብለን ነው የምናስተላልፈው መልእክት። ለነበረን ቆይታ እጅግ በጣም እናመሰግናለን።
ነገር መናገር የምትፈልጉት ነገር ካለ፣ ማስተላለፍ የምትፈልጉት ነገር በከፊል በሰፊው አስተላልፋችኋል። ያው መጨረሻ እንደ ማጠቃለያ መናገር የምትፈልገው ነገር ካለ።
አመሰግናለሁ። አሁን ሲባል እንደቆየው ናሁሰናይ ወንድማችን ታጋይ ነው። ከታጋይ በላይ ታጋይ፣ አዲስ አበባን ያክል ቤተ መንግስት አራት ኪሎ ለመድፈር የመጀመሪያ የደፈረው ማለት እሱ ነው። የእሱነን አክትና የእሱነን አርያ ስራ ይዘን እንቀጥላለን። በዚህ ሁላችን ቃል እንገባለን። ሲቀጥል ከናሁሰናይ ቀጥለው እነ ዋናና እነ ፈረጃ እነሱ ያደረጉት ትግልና አሁን ደግሞ እሱ ቢሰዋ የእሱን ራዕይ አመጣው ትዝ ላይ በአዲስ በብርጌድ ላቋቁሞ የብርጌድ መሪ ሆኖ ያስቀጠሉት ነገር እጅግ ከምንም በላይ የሚመሰገን ነው። እኛም ከነሱ ስር ሆነን የማድረግ ያለብን ነገር እናደርጋለን። በሶስተኛ ደረጃ ሻለቃ ወይም የአጼዎቹ ብርጌድ አዛዥ ሰለሞን አጣነው የመጀመሪያ በጎንደር ክፍለ ጦሩ አዛዥ የመጀመሪያ ፋኖ ጎንደር ላይ የመሰረተ ሰለሞን አጣነው እናውቃለን። እኛም የሱን ፈለግ ተከትለን ዛሬ በሱ ስር ተደራጅተናል። ይህንንም ላቋቋመና አሁንም መልሶ ይህን ያክል ድካም ውጣ ውረድ ይዞ ለሰፊ ዘመናት ያክል ታግሎ እኛንም እንድንታግል ያደራጀና አሁንም እየመራን ቆሞ ለሚገኘው ምስጋና ማቅረብ ፈልጋለሁ። ከዛ ውጭ እኔ ለጎንደር ሰው ሆነ በመላ በአራቱ አቅጣጫ ላለ ለአማራ ፋኖ እኛን የጥይትም ሆነ የሰው ኃይል ባደራጀ ወዲያውኑ ጎንደርም ሆነ ትላልቅ ከተሞች ተይዘው በአጭር ሰዓት ትግሉ እንዲያልቅና ይህን የመንግስት መዋቅርን አፍርሰን በአጭር ጊዜ እኛ መንግስት የምንሆንበት ነው። አሁን የአማራ ጥያቄ ፊት 8 ነው 11 ነበር። አሁን አንድ ጥያቄ መጥቷል። አንድና አንድ የአማራ ፋኖ መንግስት ይሆናል ነው ጥያቄያችን። ይህን እንደምንተገብረው ሁላችንም ቃል እንገባለን የሚል መልእክት ማስተላለፍ ፈልጋለሁ። ይህን መልእክታችን የማይቀበል ወጣት ካለ እድሜ ልኩን እዛ እየተቀጠቀጠ የሚኖር ከሆነ ወይም ደግሞ በእኛ መውጣትና በእኛ መግጠም እዛ ላይ ሆኖ ከካቢኔ ጋር አብሮ የሚያሽሟጥጥ ከሆነ እሱን ራሱ እንደ ጠላት እርምጃ እንደምንወስድበት መልእክት ማስተላለፍ ፈልጋለሁ። ያለኝ መልእክት ይህ ነው። ከዛ ውጭ ግን በቅርብ ቀን እኛ ጎንደር ገብተን የራሳችን ስራ አይደለም የናሁሰናይ ባነር የቀደዱ አመራሮችን ነውና ቤተ መንግስት ላይ ገብተን እንቀመጥበታለን የሚል ወኔም እቅድም ድፍረትም አቅምም ስላለን ይህን መልእክት ማስተላለፍ ፈልጋለሁኝ። በቅርቡ ስለተቀላቀልኩ ብሎ ይብቃኝ። እኔ መናገር የምፈልገው ያው ናሁሰናይ ያው ሰርቶት ያለፈው ታሪክ እኛ የናሁሰናይን ታሪክ ሰርተን ማለፍ ነው የምፈልግ። ናሁሰናይ ወንድሜ ተወልዶ ባደገበት ሀገር ቀበሌ 12 ፒያሳ ላይ ማንም ባንዳ ተላላኪ ባነር ተቀብሎ ቀደደ። እኛ ደግሞ የቀደደውን ደግሞ አንጋለን ካላረድ ነው እኛ የናሁሰናይ ወንድም አይደለም።